ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أيها المسلمون والمسلمات، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته። በሁለተኛ ተመሳሳይ ቪዲዮ ተገናኝተናል ኢንሻአላህ። ዛሬ ባለፈው የጀመርናት ስለ ሰላት የምንወያይባትን እንቀጥላለን ኢንሻአላህ። ሰላት አንገብጋቢ ነገር ስለሆነ ደጋግመን ብናወራው አስፈላጊ ነው ማለት ነው ኢንሻአላህ። الرسول عليه الصلاة والسلام ጋር መጥተው ሰሓቦች ይጠይቃሉ። قال من ترك الصلاة مكتوبة፣ ግዴታ የሆነን ሰላት የተወሰው متعمدا ሆን ብሎ فقد برئت منه ذمة الله፣ የአላህ ዚማ፣ የአላህ ጥበቃ፣ የአላህ ቃል ኪዳን ከሱ የራቀች ናት ማለት ነው። عز وجل። ለዑመር ብን ኸጣብ ምን ይላሉ? رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم፣ ነቢዩ ጋር ሰውየው መጣና ምን አለ? فقال يا رسول الله፣ አንቱ የአላህ መልእክተኛ ሆይ አላቸው عليه الصلاة والسلام፣ أي الأعمال أحب إلى الله፣ ወደ አላህ ተወዳጅ የሆነው ስራ ምንድን ነው ብሎ ጠይቃቸው። في الإسلام፣ በኢስላም ውስጥ አለ። قال الصلاة على وقتها፣ ሰላት በወቅቷ መስገድ ነው አሉ። አንደኛ። ومن ترك الصلاة፣ ሰላትን የተወሰው فلا دين له፣ ዲን የሚባል ነገር ለሱ የለውም ማለት። እስልምና ሃይማኖቴ ብሎ መቼም እንዳይናገር እንዳያሳፍረን፣ ሰላት የማይሰግድ ሰው ዲን የለውም አሉ። والصلاة عماد الدين፣ ሰላት ብሎ ማለት የዲን ምሰሶ ናት። ይቺን የምሰሶን ያፈረሰ ሰው ከዚያ በኋላ ሰላት የሚባለው ወይም ዲን الإسلام የሚባለው ነገር እሱ ጋር የለም ማለት ነው። لما طعن عمر بن الخطاب፣ ዑመር ብን ኸጣብ ወደ መጨረሻ ሀያታቸው በሰው ነው አደጋ የደረሰባቸውና የሞቱት። እያሰገዱ በጦር ወጋቸው አንዱ፣ በዛ ቁስላቱ የተወሰነ ጊዜ አሰቃያቸው። እሳቸው ታመው ወድቀው ባሉበት ቤታቸው ይመጡና ይጠይቋቸዋል። ምን ይላሉ? قيل له يا أمير المؤمنين الصلاة፣ ሰላት ደርሰዋል ይሏቸዋል። ሰላት እንስገድ ቢሏቸው ምን ይላሉ? قال نعم፣ እሺ እሺ፣ ሰላትማ ግዴታ ነች። أما أنه لا حظ لأحد في الإسلام أضاع الصلاة፣ ሰላትን ያበላሸ ወይም የማይሰግድ ሰው እኮ በኢስላም ውስጥ ምንም ድርሻ የለውም አለ። ከዛስ በኋላ وصلى رضي الله عنه وجرحه يثعب الدم፣ ይሄ ቁስላቱ ደም እያፈሰሰ ሰላት ቆሞ ይሰግድ ነበር አሉ። ዑመር አልኸጣብ በዛ የተወጋው ቦታ ቁስለቱ ደም እያወረደ ሰላቱን እየተንቀጠቀጠ ይሰግዳት ነበር። እስላም ላይ እንደዚህ የነበረ ሰሓቦቹ የነበራቸው አቋም ሰላት ላቸውን እንደዚህ ነበሩ። የእኛ ሰላትስ بارك الله فيكم ቤተሰባችን እናት፣ አባት፣ ወንድም እህቶች እንዴት ናቸው? ወደዛ እንመልከት። ኡማው ሰላትን ቀጥ አድርጎ ከያዘው ሀይባ የሚኖረው፣ ጠላቱ የሚፈራው፣ ርዝቁ የሚሰፋው፣ ትዳሩ የሚያገኘው፣ ዝርያ የሚያገኘው፣ ዓፊያ የሚያገኘው አላህ ጋር ተጣልቶ እንዴት ይሆናል? يا جماعة ወደ ሰላታችን፣ ወደ ሰላታችን። አልሐምዱሊላህ ብዙ ኸልቅ ገርቶለታል። ደግሞ በጣም ብዙ ኸልቅ እኮ አልገራለትም። ይህንን ነገር ለሰው ማስታወስ አለብን። የእኛም ሰላት ላይ መጠንቀቅ፣ الصلاة على وقتها፣ በሰዓቷ መሰገድ አለባት። قال عبد الله بن شقيق التابعي رضي الله عنه كان أصحاب رسول الله صلى الله عليه وسلم لا يرون شيئا من الأعمال تركه كفر غير الصلاة። እንደ ሰላት ያለ መተው ኩፍር የሆነ ነገር ሰሓቦቹ አያውቁም ነበር ማለት ነው። ሰላት የተወ ሰው ሰውዬ ከእስላም ምን አለው ብሎ ይሉ ነበረ። سئل علي رضي الله عنه عن امرأة لا تصلي፣ ስለ አንድ ሴት ነገሯቸው ለዓልይ ብን አቢ ጣሊብ። ምን ብለው? እቺ ሴት እኮ አትሰግድም ብለው አሉ። فقال من لم يصل فهو كافر፣ ሰላት የማይሰግድ ሰው ካፊር ነው አሉ ዓልይ ብን አቢ ጣሊብ። وقال ابن مسعود رضي الله عنه من لم يصل فلا دين له፣ ሰላት የማይሰግድ ሰው ዲን የለውም ሃይማኖት የለውም አለ። قال ابن عباس رضي الله عنهما፣ እንግዲህ የሰሓቦቻችን አቅዋል እያመጣሁ ኢንሻአላህ። قال ابن عباس رضي الله عنهما من ترك الصلاة واحدة፣ አንዲትን ሰላት፣ አንዲት ሰላት፣ ሌላውም ተውና አንድ ሰላት እንኳን متعمدا ሆን ብሎ ሰላትን አንድን እንኳን ብትሆን የተወሰው አለ لقي الله تعالى وهو عليه غضبان፣ አላህ በሱ የተቆጣበት ሲሆን አላህ ፊት የሚቆመው ነው። لقي الله وهو عليه غضبان አላህ ፊት ሲቆም አላህ የተቆጣበት ነው። ስንት ሰላት ነው? አንድ ሰላት። አመቱን ሙሉ የማይሰግዱ ሰዎችስ ረመዳን መጥተው ከሙሰሊ ጋር የሚጋፉትንስ አላህ ይዘንላቸው። ሰላት አልሰገዱም ብለን እንዳንንቃቸው፣ እንምከራቸው። ከኛ ውጭ ወንድም የላቸውም። እንዘንላቸው፣ ዱዓ እናድርግላቸው። ይሄ ሰውዬ ሰላት አይሰግድም፣ ይሄ ሰውዬ እንደዚህ ነው እየተባለ ሰው ማመናጨቅ፣ ሰው መናቅ የለም። ሰው ዛቱ ራሱ አይናቅም፣ ስራው ነው። ስራውን መጥላት አለብን። ሰውየው ግን እንዘንለት፣ እንምከረው። بارك الله فيكم። እነሱን ዳዕዋ በማድረግ ነው የኛ ሐያት ሐያት የሚሆነው ማለት ነው። قال الرسول عليه الصلاة والسلام ሲናገሩ إذا صلى العبد الصلاة አንድ ባሪያ ሰላቱን የሰገደ ጊዜ في أول الوقت መጀመሪያ ወቅቱ ላይ ዙሁርን ሲሆን በዙሁር ሰዓት መጀመሪያ ላይ ወቅቷን ጠብቆ ሌሎችንም እንደዚሁ ጠብቆ የሰገደ ጊዜ ይቺ ሰላት ወደ ላይ ትወጣለች አሉ። صعدت إلى السماء ወደ ሰማይ ትወጣለች አሉ። ولها نور ኑር የሆነች የምታንጸባርቅ እየሆነች ማለት ነው። حتى تنتهي إلى العرش ዓርሽ እስከምትደርስ ድረስ ምን فتستغفر لصاحبها ይሄን ሰላት የሰገዳትን ሰውዬ እስትግፋር እያደረገችለት ወደ ላይ ደስ በሚል ሁኔታ ትወጣለች ማለት ነው። إلى يوم القيامة እስትግፋሩ እስከ መቼ ነው? እስከ ቅያም ቀን ድረስ ጌታዬ ማረው እዘንለት እያለች ማለት ነው። وتقول حفظك الله كما حفظتني እኔን እንደጠበከኝ አላህ ይጠብቅህ፣ እኔን እንዳከበርከኝ እንደ አላህ ያክብርህ እያለች ዱዓ ታደርጋለች። ማን? ራሱ የሰገዳት ሰላት። وإذا صلى العبد في غير وقتها ባሪያው ታዲያ ከወቅቷ ውጪ ያለ ሰዓቷ የሰገዳት እንደሆነሳ صعدت إلى السماء ወደ ሰማይ ትወጣለች ይቺ ሰላት አሉ። وعليها ظلمة ጨለማ የተከናነበች ስትሆን ጥቁር ሆና فإذا انتهت إلى السماء ወደ ሰማይ የወጣች ጊዜና تلف كما يلف الثوب እንዱ ትጠቀለላለች ጨርቅ እንደሚጠቀለለው ማለት ነው። الثوب الخليق ማለት ነው። ويضرب بها وجه صاحبها ይቺን ጨርቅ የምትመስል አሮጌ ወስዶ እፊቱ ላይ የሰገደው ሰውዬ ፊቱ ላይ ትጣልበታለች፣ ይመታል ማለት ነው በዛች። وتقول ይቺ ሰላት ታዲያ ምን ትላለች? ضيعك الله كما ضيعتني እኔን እንዳዋረድከኝ አላህ ያዋርድህ ትለዋለች። ማን? ራሱ የሰገዳት ሰላት ወቅቷን ካልጠበቀ ሐቅ አላት። አላህ በዚህ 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 ሰዓት ስገዱ ብሎ አዟል። አላሁ ተባረከ ወተዓላ መቼም ለበኒ አደም ለዚህ ኡማ 50 ሰላት ነበር ያሰበለት፣ 50 ወቅት ጠብቀ እንድንሰግድ። አረ ኡማዎች አይችሉም ሚልና አስቀንስ ብሎ አለ። ማን ነው? ሙሳ ዓለይሂ ሰላም። ረሱሉ ዓለይሂ ሰላቱ ወሰላም ወደ አላህ ጋር እየተመላለሱ አስቀነሱ። ስንት ደረሰ? አምስት ሰላት ብቻ። መቼም እኔ ጋር የተጻፈ አይቀየርም። ኡማዎች አምስት ሰላት ይስገዱ፣ ባይሆን የ50 ሰላት አጅር እሰጣቸዋለሁ። 50 ሰላት ሰገድን ተብሎ ነው የሚጻፍልን። አምስቷን ወቅት ደንቧን አደቧን ጠብቀን የሰገድን እንደሆነ አላህ ያግራልን፣ አላህ ያግራልን። የሰላት ነገር በጣም ከባድ ነው። واستعينوا بالصبر والصلاة አለ። በትዕግስትና በሰላት ታገሱ። وإنها لكبيرة إلا على الخاشعين አለ። وإنها لكبيرة ይቺ ሰላት ጉዳዩዋ መቼም ከባድ ነው አለ። إلا على الخاشعين ሰላት ለመስገድ ይጨንቃል ይከብዳል እኮ እንጂ ማንጋ አላህን የሚፈሩ ሰዎች ሲቀር ይላል። አላህን የሚፈራ ሰው ወደ አላህ በፍጥነት በደስታ ሄደር ሰግዶ ይመለሳል። አላህ ፍራቻ የሌለው ሰው፣ ለአላህ ክብር የሌለው ሰው ኬት ያመጣና ይሰግደዋል? ለማን ነው የሚሰግደው? ግንባሩ ቢደፋው። إلا على الخاشعين አላህን የሚፈሩ ሰዎች ዘንድ እንጂ ሰላት ጉዳዩ ጠንካራ ከባድ ነው ማለት ነው። አቡ ዳውድ በዘገቡት ላይ في سننه عن عبد الله بن عمرو بن العاص በዘገቡት ላይ ባስተላለፉ قال قال رسول الله صلى الله عليه وسلم ثلاثة لا يقبل الله منهم صلاتهم ሶስት አይነት ሰዎች አሉ አላህ ሰላታቸውን አይቀበላቸውም ማለት ሰላታቸውም من تقدم قوما وهم له كارهون ለሰዎች መሪ የሆነ እነሱ እየጠሉት ማለት ነው። በግድ አናታቸው ላይ ቁጭ አለ ማለት ነው። የሙስሊሞቹ መሪ ነው፣ ሀገር መሪ ነው፣ ወይ የሃይማኖት መሪ ነው። ሰዎቹ ግን አይወዱትም። በቃ ወይ በወታደር ታግዞ ነው ወይ በሆነ ነገር ታጅቦ ነው። እነሱ ላይ እሱ ተሾሞ ሲያበቃ ዘፍ ብሎ ቁጭ ብሏል። ሰዎቹ ያንን ሰውዬ ስልጣኑ ያኒ የተቀመጠበትን ቦታ ሙስሊሞቹ አይወዱትም፣ ይጠሉታል፣ አይፈልጉትም። እሱ ግን በቃ እዛ ስልጣኑን ይዞ ቁጭ ብሏል። ይሄ ሰውዬ ሰላቱን አላህ አይቀበሉም። አንድ ومن استعبد محررا ሑር የሆነውን ጨዋውን ሰውዬ በግድ በጉልበት ባሪያ ነው ብሎ በግዱ ወስዶ ባሪያ ያደረገ ሰው ማለት ነው። ሑሩን ባሪያ ብሎ የያዘ ይህን ሰላት አላህ ይቀበሉ ማለት ነው። አዎ ورجل أتى الصلاة دابرا አለ دبارا ሁሌ ሲመጣ ሰላት መጨረሻ መጨረሻ ላይ የሚመጣ ሰው ልክ ካለቀች በኋላ ማለት ነው። أن يأتيها بعد تفوته ካለቀች በኋላ ሰላት ላይ ሁሉ የሚደርስ ሰው፣ ወደ ኋላ የሚቀር ሰው ይህ ሰው ሰላት አይቀበልም። መቼም ሰላቱን ድገሙ አንለውም። ይህ ሰላት በጣም ከባድ ነው። አላህ ዘንድ ውርድ ያለ ነው። ወቅቷን ጠብቆ መስገድን የመሰለ ትልቅ ሽልማት የለም። ሰላታችንን ወቅቷን ጠብቀን አክብረናት እንሰገድ። وجاء عنه صلى الله عليه وسلم ከረሱላችን እንደዚሁ ተይዟል። أنه قال من جمع بين الصلاتين من غير عذر ሁለት ሶስት ሰላቶችን ስብስብ አድርጎ በጀማዓ እንደው የሚሰግዳ ሰው የሚሰግዳ በጀማዓ እየሰገደ ስብስብ እያደረገ የዙሁርን የዐስርን የምናምን አንድ ላይ ጨርገድ እያደረገ የሚሰግድ ሰው አሉ ሰላቶችን የሰገደ من غير عذر ያለ ምንም ዑዝር፣ ምንም ምክንያት ሳይኖረውም፣ ወይ መንገደኛ ሙሳፊር ሳይሆን ወይ ሌላ አይነት መቼም ሰላት እኮ ዑዝር የላትም፣ ዑዝር የላትም እኮ። የቻለ ቆሞ አለዛ ቁጭ ብሎ አለዛ ተኝቶ የሚሰግዳት ነው። حتى ቂታል ጦርነት ላይ ያለ ሰው ራሱ የተጋደለ የሚሰግዳት ነገር ነው። بلا عذر ማለት ነው። ያለ ምንም ምክንያት ሰላቱን ዝም ብሎ ሰብስቦ አንድ ላይ በጅምላ የሚሰግዳቸው ሰው فقد أتى بابا عظيما من أبواب الكبائر ከትልልቅ ወንጀሎች ትልቁ በር ውስጥ ገብቷል ማለት ነው። ትልቅ የሆነ የወንጀል በር ውስጥ ገብቷል። አላህ ይጠብቀን። ሰላታችን በወቅቱ ምንሰግድ ጀግኖች አድርገን፣ የሚቀበልንም ጀግኖች አድርገን፣ ሰላት ያልገራለትን አላህ ያግራለት። እንደው ሰላት ያልገራለት የጨነቀውን ሁሉ አላህ ሰላቱን ይልቀቅለት። በዱዓችን አላህ ከምንታረቅ ሰዎች አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله تعالى.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.